እዚህኛው አልበሙ ላይ ግን በቃ በአምላኬ ፊት በጣም ብዙ ትንንሽ ሆኜ ስብርብር ያልኩበት መዝሙር ናወደል የሚለው መዝሙር።
ከዛ መጣው እንትን ሽንት ቤት ምናምን ብያቸው ወጣውና ሄጄ እንዲህ እንዲህ እያልኩኝ ሄጄ ፊት ለፊት ጋር ነው እንትን ያልኩት የቆምኩት።
ጌታን አያውቅም ብለን የምናስበው ሰው ቢሰማው ለማን እንደሚዘመር በጣም በጣም በቃ ከራስ ጋር ታያይዟል። ሲቀጥል ደግሞ ለማን እንደሚዘምረው በጣም ግልጽ ነው።
ከዛ እንደ ዘፈን ይደገሙሉ ነበር።
ሰው አይመስልም? በጣም close ነው።
ኢየሱስ ኢየሱስ ነው አይደለ? ኢየሱስዬ ይሆናል እሱ ጋር ሲመጣ ኢየሱሴ።
ዘፈን መስራታቸው ብቻ አይደለም ማለት እንደው ዘፈን እነሱ ስለዘፈኑ መዝሙር መስራት አይችሉም ካልን እኛስ ብንሰራው ኃጢአት ያዘምረናል።
ኢየሱስ ኢየሱሴ ኢየሱስ ኢየሱሴ እኔ አልችልም ወዳለች እቺ ነፍሴ ወዴት ልሄድ አንተን ትቼ ከስትንፋሴ እኔ አልችልም። Nice.
አልደከምኩበትም ጎንበስ ቀና አላልኩ፣ ረጅም ጎዳና በእግሮች አልዳከርኩ፣ በነፃ ያገኘሁት ከአምላኬ ታደልኩት ሰላም አለኝ።
አልደከምኩበትም ጎንበስ ቀና አላልኩ፣ ረጅም ጎዳና በእግሮች ያልባከንኩ፣ በነፃ ያገኘሁት ከአምላኬ ታደልኩ፣ ሰላም አለኝ የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ በብርና በወርቃቸው ያልተገኘለት ንጉሥ በስልጣኑ ያልተገለጠለት ደስታ ለውስጤ ረክቷል መንፈሴ ሰላም አለኝ የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ መሰክራለሁ ለዓለም ሁሉ
በፍራቻ በጭንቀት ላሉ
በጭንቀት ላሉ። Wow!
እንዴ እናንተ ነው የዘመራችሁት please።
ሚቺ እውነት ጌታ ዘመንን ይባርክ። ሚቺ የት አዲስ ከተማ ገነት ነበርካ?
አዲስ ከተማ ገነት አዎ። መስራችና ባለራዕይ።
እ?
Okay።
የቤተ ክርስቲያኒቱ
70 ምናምን ዓመት ሆኗታል ቤተክርስቲያን።
እውነት that's nice። አይ ብዙ ታሪክ አለ። ብዙ ብዙ ዘማሪዎች።
አዲስ ከተማ ገነት ሌላ ማን አለ? ይርኔ አለ። ለመሰለሽ ያነሳሁት ይርኔን እዚህ ጋር አግኝተ ነው መችለት እንዴት treat እንዳደረገን ታስታውሻለህ?
I know.
በጣም humble ነው ታውቃለህ።
በእውነት በጣም በዚህ አጋጣሚ እውነት በጣም your humbleness
እንዳገኝ እንደሚያየን ምናምን በቃ ፕሮግራማችሁን ወደዋለሁ ምናምን ሲል እንዲህ ብቻ he's so humble እና አጋጣሚው ደግሞ ደስ ያለኝ ባለፈው የተከስተን content ስንሰራ እጣ ስናወጣ አንዱ ካልወጣ ስሞች መካከል የኤድኔ
የኤድኒ ነበር yeah።
የኤድኔ ነበር እና እንደውም ዛሬ በቃ ከተገናኘን አይቀር አጋጣሚውን በደንብ እንደዚህ ተሳሰረልን። ስለ ኤድኔ ብናወራ ስለ ኤድኔ መዝሙሮች ብንነጋገር በጣም አሪፍ አይመስላችሁ?
በጣም ብዙ አልበም የለውም ግን still ባሉት በሁለቱ ራሱ በጣም የሚገራርም መዝሙሮች አሰምቶ
Personally?
Father ነው ማውቀው።
ማን ጋሽ ተካን?
አዎ፣ ወንጌላዊ ተካ መሀመድ እኔንም በጣም ነው የሚወዱኝ። እውነቴን ነው ጌታ church እኛ church እሱ የዘመረበት choir ውስጥ ነው እኔ እንትን ያልኩት ያደግኩት። ከዛ ደግሞ ይድኔ ቁመቱ ያው አጭር ስለሆነ ከፊት ጋር ነበር የሚቆመው ነገር ያው እንትን በቁመት የምትደረደረው፣ so እኔም ጌታ ረድቶኝ ነው እንጂ አጭር ነበርኩና።
ቆይ አይደለም፣ ለምንድን ነው እሱ mention ማድረግ የፈለግከው?
እ? አይደለም፣ እኛ ተሽቀዳድመን ማለት ነው ይድኔ ቦታ ላይ ካልቆመ ገባ?
ኦ ነው እንዴ?
ልክ አጭሮች እንበዛለን እና እዛ እና ከፊት ከፊት ነበር እና እሱ የቆመበት ቦታ ላይ ምናምን እንቆማለን ምናምን ነበር እና በ choir ሲቆም አዎ፣ እዚህ ጋር ነው የሚቆመው ምናምን ይሉ ነበር ብቻ።
ኦ፣ በ choir ሲቆሙ እሱ በፊት ድሮ የሚቆምበት ቦታ ላይ። እናንተ እያላችሁ ከ church already እንትን ብሎ ነበር የለም?
እኛ በጣም ነበር የምንወደው። አዎ፣ church ነው።
ይህን ያህል በጣም ተጽዕኖ ፈጣሪ fame ነው ምናምን ቦታው ምናምን ለመያዝ።
Influential ነበር።
አይደለም፣ እንደዚህ content ተብሎ አይደለም፣ ግን like church ኣችን ውስጥ በቃ አሪፍ ማለት ጥሩ ላይ ያለ
Of course,
የወጣው እሱ ነው።
ዝማሬ እሱ ነው፣ ዘማሪ እሱ ነው እና በቃ እንደ role model ም ነው እኛ church ላይ ምናምን እና የአብዛኞቻችን የሆነ እድሜ ላይ የእሱን ድምጽ ምናምን ይመስል ነበር ድምጻችን። የሆነ አለው አይደል የሆነ የራሱ የሆነ እንትን አለው።
የራሱ
አንድ ሰሞን ይሄ የአብነት ልጆች እዛ ወደዛ ደግሞ ወደ መሳለሚያ ኮልፌ ምናምን ያሉ ልጆች በሙሉ የኤርኔ ነበር የሚመስለው ድምጻቸው። በጣም አስታውሳለሁ። ይድኔ በጣም ከተማው ላይ ከብዶ ነበር 2003 2004 የመጀመሪያ አልበም አይደል?
የመጀመሪያ አልበም አዎ።
አዎ፣ እና
ቸኮለብኝ የሚለው።
ቸኮለብኝ።
በቃ በጣም ከተማው ላይ ብቻ ሳይሆን ሀገሪቱ ላይ ገኖ ነበር ይድኔ እና ሁሉም በቃ የድምጻቸው even አንዳንድ ጊዜ ይድኔ ሲቀልጽ የሚላት ነገር አለች አይደል? እሱን ሳይቀር ኮፒ ያደርጓት ነበር።
እኮ ቁጭ ነበረ እንትን የሚለው የምናደርገው እና በቃ ይሄ worship teenager worship ምናምን የጀመርንበት ጊዜ ስለነበር የእሱ መዝሙር ከተዘመረ በእሱ ድምጽ ነው በቃ ሁላችንም የምንዘምረው ምናምን አብዛኛው ማለት ነው። ብዙ ከመስማት ማለት ነው ይድኔ በጣም ስለምንወደው።
Yeah፣ በጣም
እሱ ግን አይቶኝ አላወቀኝም።
ቆንጆ ዘማሪ አዎ፣ ዮሴፍንም የማያውቅ ትውልድ ተነሳ ይላል እኮ እና
ተነሳ። አይ ችግር የለም፣ ከአሁን በኋላ ያገኛል።
እውነት ነው።
እንደዚህ አሸብሽቤ ይድኔ በጣም ነው የምወድ።
አይ፣ እኛም
ወይ እኛም በጣም ነው የምንወደው ይድኔ። ከ10 ምናምን አመት በኋላ ከተማውን እንደ አዲስ ሀገሩን ተቆጣጥሮት ነበር ደግሞ አይደል? በኮንሰርቱ።
Last time በጣም አዎ።
አዎ፣ ኮንሰርቱ እንደዛ በደንብ promote የተደረገ ምናምን ኮንሰርት ገጥሟቸው የክርስቲያን ማለት ነው።
Yeah፣ ብዙ አይደለም።
በረከት ተስፋዬ።
በረከት ተስፋዬ ነው። ከዛ በኋላ
እንዲህ ፖስተር ምናምን ቢልቦርድ ምናምን ተሰርቶ ነበር። ጋዜጣዊ መግለጫ ምናምን ነበረው የቤኪ።
I don't know፣ ግን ብቻ ያው በኮንሰርት ነበረው?
ጋዜጣዊ መግለጫ አልነበረም? ነበረው እኮ። መምህሩ ምናምን የሚል አልነበረም?
ግን የይድኔ was በጣም እንትን
አዎ፣ ማለት professional ሰዎች ምናምን ዳዊት ለሚማ አጠገቡ ከዛ የሆነች marketing ላይ መሰራ ምናምን ከዛ ይድኔ መግለጫ ሰጥተው ምናምን ከተማው ላይ በሙሉ ቢልቦርዶቹ ነበሩ። ከዛ የኮንሰርቱ ቀን ደግሞ የዛኔ ነው ለመጀመሪያ ጊዜ አይደለ ባንዲራዎች ነበሩ፣ ኢየሱስ የሚሉ እንትኖች ምናምን ይውለበለቡ ነበር።
ሄደ ነበር።
ቪዲዮን አይቻለሁ።
አንቺ ሄደሽ ነው? ኧረ በስመ አብ። እኔ ሄጃለሁ።
አንተ ሄደህ እሺ እስኪ በእናትህ አውራን
ኧረ ሄጃለሁ።
እስቲ ንገረን።
ስለ እሱ ኮንሰርት።
ኧረ በኢየሱስ ስም ይኸውልህ መጀመሪያ የሰበከው።
ጥሌ ነው የሰበከው። ጥሌ ነው
VIP ምናምን ቲኬት ምናምን ተባለና ላይ ጋር ተሰጠን ማለት ነው። እና ይድኔ እንዳልኩ ነው፣ እኔ በደንብ ነው ከልጅነቴም ጀምሮ ማውቀው ምናምን ነገር እና ላይ ጋር ተሰጥቶን ቲክቶክ ላይ ምናምን ማውቃቸው ጓደኞቼ ምናምን አሉ። አሁን ቲክቶክ ከጀመርኩ ምናምን በኋላ ነው። ከዛ እዛ ፎቁ ላይ ወንበር ምናምን አለ። እዛ ታች ጋር ወንበር የለም። So እዛ ጋር ቁጭ ብሎ ምናምን ሰው በቃ አያመልክም ምናምን ማለት ነው። ከዛ መጣው እንትን ሽንት ቤት ምናምን ብያቸው ወጣውና ሄጄ እንዲህ እንዲህ እያልኩኝ ሄጄ ፊት ለፊት ጋር ነው እንትን ያልኩት የቆምኩት። ከዛ ሙሉ ነው። ለምን እዛ ጋር እኔ ይድኔን እንደዚህ አሁን ሲጄ ላይ ምናምን ሲያገለግል ምናምን አይቼ አውቃለሁ። ግን በቃ እንደዚህ በደንብ ደግሞ አብሬ worship ምናምን ማድረግ ፈልጋለሁ ምናምን ነገር እና ወርጄ ሄጄ ከፊት ነው ራሱ እንትን ቆሜ ነበር። ከዛ መጡ፣ ያው አብረውኝም የነበሩ ልጆች ኑን ወደዚህ ጋር ምናምን እያልኳቸው መጡና በጣም በጣም የሚጸዳ እንትን ነበር።
ያው ደስ ይላል።
ኮንሰርት አይመስልም ነበር። ከገቡ ልጆችም ሳወራ ቪዲዮዎችም ምናምን ሳይ በጣም የምር የአምልኮ መንፈስ ነበረ። አጀማመሩም ምናምን የሆነ ለየት ያለ ነገር ነበር አይደለም? የሆነ የአባቶች ባርኮ something እንደዚህ አይነት ነገር ነበረው።
እኔ ትንሽ አርፍጄ ነው።
አዎ፣ እንደዛ ነገር ነበረው። ስብከቱም በጣም ቆንጆ ነበር። ከዛ እንደ ዘፈን ይደገም ሁሉ ነበረው።
ኧረ ዝም በል።
ይደገም
ይደገም ይደገም ነበረ እና ተደግሟል ሁለት ሶስት ጊዜ እንትን።
ናና የሚለው ነው፣ ናና ናና የሚለው መሰለኝ I think ወይ ብቻ አንደኛው ችክችካ በጣም ሰው ይደገም ይደገም ሲል
ይድኔ ሲባለው መጀመሪያ እኔ የሚመጣልኝ intro ዎቹ እንዳለ የመዝሙሮቹ intro ዎች አታውቋቸውም? መጋላችሁ especially ቁጥር አንዱ በጣም like
በጣም እኛ ኬሮ ምናምን የሚባል ነገር ነበር አይደል?
አዎ፣ ትሰራ ነበር።
አሁን ነው ጌታን ያገኘችው።
እንዲህ እንዲህ እንዲህ።
እና በድካሚ አንድ ፕሮግራም ላይ በድካሚ ማግስትንም አቤት ምንድን ነበር ሁሌ ጊዜ የሚለውን ሁለቱንም በአንድ ፕሮግራም እንትን ብለን ነው እናውቃለን።
ሰርታችሁታል?
ሰርተነው ይሄ የህፃናት choir ላይ ምናምን ማለት ነው።
አንተ በጣም የምታስታውሰው የይድኔ መዝሙር የትኛው ነው? ዳክም ተነግሪኛለሽ።
አረ የሆነ መዝሙር አለው by the way ሰው የማያውቀው፣ ኢየሱሴ ሰው ያልነበርኩትን ፍቅር ሰው አረገኝ ምናምን የሚል ታውቀዋለህ?
የቁጥር አንድ
ሰው የማያውቀው ስላል
ስለ ፍቅር collection ውስጥ ምናምን ነው ያለው። እና እኔ እሱ ስለ ፍቅር ብሎ ሰው ያለውን ቢሰጥ ምናምን የሚል መዝሙር አለና
ለምን አይዘምርልንም?
ለምን አትለውም?
ሙሉ እንደዚህ ተሳስቼ የዘመርኩት እንዳይሆንብኝ እኮ ነው።
እስኪ ግን እንደው እሺ worship ትቆማለህ አይደለ? በይድኔ መዝሙር worship በደንብ ስትዘምረው ግብት ያለልህ መዝሙር፣ በቃ ይሄ መዝሙር ምናምን የምትለው።
እንዴ ናና ከፊቱን ኢየሱሴ ነው። አጥንተን አጥንተን ነው ድን ድድን ከነ bass line ኑ ምናምን አጥንተን ላዘምረ ነው እናውቃለን። እዛ church ማለት ነው። እንዳልኩ ነው የይድኔ influence እኛ church ላይ በጣም።
እኔ ላዘምረው በጣም ብዙ ጠርኩኝ የሆነ በጊታር
ናና ናናን እንዴት ነው በጊታር መዘምር?
እሱን ትዘምረዋለህ።
ዳኪ እስኪ የሆነ አንድ መዝሙር፣ የይድኔን መዝሙር። እኔ አሁን ከይድኔ ሳስብ በጣም ምን ይደንቀኛል፣ especially ይሄ ቁጥር 2 አልበሙ ላይ ርዕስ ማስጮህ በጣም ጎበዝ ነው። አስቦት ይሁን ወይ አላቅም፣ ግን ከርዕሱም ውጪ መዝሙሮቹ ላይ የሚጠቀማቸው አንዳንድ word ኦች ወይም አንዳንድ አረፍተ ነገሮች በጣም የሚገርሙ ናቸው። በጣም የሚገርሙ ናቸው። አሁን ይሄ ብቸኝነት አይሰማኝም የሚለው መዝሙሩ ላይ የክብሬ መጨረሻ ምናምን።
የክብሬ ደጋሽ።
አይ አይደለም፣ አዎ ራሱ ላይ ኧረ አለ መጽናኛዬ አለ ኧረ
ራሱ የብቸኝነት አይሰማኝም ላይ።
ክብር ዝናን ቶሎ ለምዳለሁ።
አለ እሱ ላይ በቃ የሚለው part አለ። የሆነ የመጨረሻ ዘመን ክብሬ፣ አዎ የመጨረሻው ዘመን ክብሬ አለ።
ኦ yeah።
የሩቅ ዘመን፣ የሩቅ ዘመን።
አዎ።
ዘመን ክብሬ።
አዎ yeah።
እንደዚህ መዝሙሮቹ ላይ ማለት ግን ርዕሶቹ አሁን ለምሳሌ ላውድልህ፣ ብቸኝነት አይሰማኝም ራሱ፣ ፍቅሬን አንጠፍጥፌ፣
ውይ በጣም።
ፍቅሬን አንጠፍጥፌ በጣም በስመ አብ።
ኢየሱስ የክብሬ ደጋሽ።
ፍቅሬን አንጠፍጥፌ።
ስማ
ሀኒስ favorite።
ርዕሶቹ በጣም ይደንቀኛል።
አይ ነው።
እና እንግዲህ አስበውበት ይሁን፣ በእርግጥ ያው መዝሙር ሲወጣ catchy መሆን መያዝም አለበት ብዬ አስባለሁ። እንደዛ እያሰበበት ከሆነም አደንቀዋለሁ። የምር አጋጣሚም ከሆነ በጣም የሚደንቁ እንትኖች አሉት።
Relatable ናቸው ከራስ ጋር relate የምታደርጋቸው
Yeah. እና ደግሞ ሁሌ ይድኔ መዝሙር ሲባል እኔ like Christ ነው፣ በቃ ቀጥታ ኢየሱስ ነው የሚመጣልኝ። እኔ ይሄን especially ይሄኛው አልበም ሙሉ ሲጀመር መጠሪያውም ኢየሱስ ነው አይደል? እና ደግሞ I think በቃ just ሙሉ በሙሉ ኢየሱስ ነው። እኔ ሌላ ምንም ርዕስ የለውም።
እኔ ከቁጥር 1 ጀምሮ እንደዛ ነው።
Yeah፣ ከቁጥር አንድም ጀምሮ።
ለምሳሌ ቁጥር 1 ላይ pure gospel ነው። እንዴት እንደዳነ የሚያወራበት መዝሙር አለ። እንትን የደህንነት የመደምደሚያ፣ እንደውም ዳክ እሱን መዝሙር ብዘምር የለም በጣም ደስ ይለኝ ነበረ።
ኧረ እንዘምራለን።
እ?
ደስ እያለ።
እስኪ።
የደህንነቴ መደምደሚያ፣ የክብር ስሜ መጠሪያ፣ ማዕረጌ ሆነ በሞት እኔም ተባልኩኝ ልጅ። የደህንነቴ መደምደሚያ፣ የክብር ስሜ መጠሪያ፣ ማዕረጌ ሆነ በሞት እኔም ተባልኩኝ ልጅ። የደም ፍሬ የድካም
በጣሬ ወለድከኝ ልጅ፣ በመከራ ያገኘኸኝ የእምባ ልጅ ነኝ። የሞት ፍሬ የድካም በጣሬ ወለድከኝ ልጅ፣ በመከራ አልፈ ያገኘኸኝ የእምባ ልጅ ነኝ።
እኔ ባለዕዳ ነኝ፣ እኔ የፍቅር ባለዕዳ ውለታ ያለብኝ፣ እንዴት እንዴት ብዬ ነው መክፈል የምችለው የፍቅርህን ሸክም? መቼ የማልመልሰው ልክፈል እንኳን ብዬ ብጀምር ማለዳ፣ እንዲያው ፍቅርን ሰጠኝ አይደለሁም የፍቅር ባለዕዳ፣ ነፍሱን ለወዳጁ
የሚሰዋ ይገኝ ይሆናል በመከራ፣ ኢየሱስ ያንተ ግን የሚገርመው ለጠላት የሞትከው። ነፍሱን ለወዳጁ የሚሰዋ ይገኝ ይሆናል በመከራ፣ ኢየሱስ ያንተ ግን የሚገርመው
ለጠላት
ይሄ መዝሙር እኔ ይነካኛል።
የትኛውን መዝሙር ነው አሁን የሚገርምሽ? ሌላ መዝሙርም ደግሞ እንደዚህ ብንዘምር ይሄ መዝሙር ያስብለናል። ይድኔ በጣም ይገርመኛል። ርዕስ አይቀይርም። አንዳንዴ update ያደረግን ሲመስለን፣ ያሻሻለን ምናምን ምናምን ሲመስለን የሆነ ሰው ጆሮ ያልገባው ነገር እንላለንና ይርኔ በጣም ጥቂት እንደውም እኔ እንጃ ማስታውሰው አሁን አይኖርም። እንትን ይሄ አደረክልኝ ሰው እንኩ በላው ጠጣው መዝሙር የለውም እኮ። ከተራበም የሚረበው ራሱ ኢየሱስ ነው። ከጠገበም የሚጠግበው በኢየሱስ ነው። ከቸገረውም ኢየሱስ ነው የሚለው። ሰውየው ሲሳካለትም ኢየሱስ ነው የሚለው። የሆነ መዝሙር ትዝ ይላችኋል? የመጀመሪያው አልበም ላይ track 12 ነው የምትቆጠርልኝ በረከት ያንተ ነው የሚል መዝሙር።
አዎ።
ኧረ ይህ ሰው ተባረከ ቢባል፣ ኧረ ይህ ሰው ቀን ወጣለት ቢባል፣ የምትቆጠርልኝ በረከት ያንተው ነህ እና ድንቅ ይለኛል እይታው። ርዕስ አለመቀየሩን እወድለታለሁ። እንዴት መዝሙር እንደሚጽፍ ምናምን ምናምን ሲያወራ አንዳንድ የሰሟቸው ነገሮች አሉ። እስኪ እናወራለን። አንድ መዝሙር እንድዘምርልን።
ሰማዩ ሚናገር ምድሩ የሚመስክር የግርማ ሞገሱን የውበቱን ነገር፣ ሁሉን የፈጠረ ሁሉንም የሰራ ከእርሱ በቀር ማነው አይ እስኪ ናገር። መዘመር ለጌታ አፌ ለምዶ ጀመረ ሊቀኝ፣ አፌ ለምዶ ጌታን ወዶ አሄ ጌታን ወዶ አይ መቀኘት ለጌታ አፌ ለምዶ ጀመረ ሊቀኝ፣ አፌ ለምዶ ጌታን ወዶ አሄ ጌታን ወዶ አይ ጌታን ወዶ ይገባዋል ብሎ ጌታን ጌታን አለ ብሎ ታዲያ ለማን ላዚም ጌታን ወዶ ጌታን አለ ብሎ ጌታን ወዶ አይ ወዶ ጌታን ወዶ ጌታን ወዶ አይ።
ግን ሌላ vibe አልሰጠውም ሚቺ።
የሌላ ሰው መዝሙር የይድኔ አይመስልም አንተ ስትዘምረው።
አዎ። መዘመር ለጌታ ለምዶ
እንትን ብለውኝ እኮ ነው፣ ይኸውልህ የሆነ እድሜ ላይ የሁሉንም ዘማሪ ድምፅ ደቅ ነበር አድርጌ የምዘምረው። አሁን አሰግድን ከዘመርኩ አሰግድ ምናምን የሆነ adolescence አካባቢ ማለት ነው። በጣም ጎበዝ ነው ምናምን ይሉኛል። ጎበዝ ነው ቁጭ አድርጎ ነው የሚዘምረው ምናምን ይሉኝ ነበር ምናምን ነገር። እና ከዛ ደግሞ የሆነ እንዲህ ስታይ ደግሞ ምናምን የራስ color ምናምን ደግሞ የሚል ደግሞ አስተያየት ምናምን አያለው ምናምን። ከዛ ብዬ ነው እንደዚህ መዝሙር እያበላሸው መዘምር።
ሰገረጣጥፎ እዚህ ደረስኩ ነው።
ግን I like this፣ እኔ እንደዚህ ደስ ይለኛል።
አዎ፣ በጣም ደስ ይላል። አሪፍ ነው።
ግን አሁን የኢድኔን አስረሳ ነው ይሄ ማለት የኢድኔን vibe አሪፍ ነው፣ ጥሩ ነው።
ዘምር እስቲ አንተ የእድሜ እሰይ።
እኔ የይድኔ መዝሙር actually ሁሉም አሁን ዳክም ስትዘምር በጣም ደስ ይለኝ ነበር። የደህንነት መደምደሚያ፣ ቸኮለብኝን ወደዋለሁ። በኋላ ዘምር ይሆናል። እዚህኛው አልበሙ ላይ ግን በቃ በአምላኬ ፊት በጣም ብዙ ትንንሽ ሆኜ ስብርብር ያልኩበት መዝሙር ላወደድ የሚለው መዝሙር ነው። አንተ እጅ ላይ ካልዋለ ለምንም የማይጠቅም የሚለውን verse ሳነበው ራሴን አይበታል። እኔ ጌታ ባይዘኝ ኖሮ ለምንም አልሆንም ነበር።
ከመዘመሩ በፊት ግን ከመዘመረ በፊት ስለዚህ መዝሙር story ሲያወራ ሰምታችኋል?
ኧረ እኔ ሰምቼ ምንድን የትኛው?
የካትሪን ኩልማን ታሪክ አስቦ ነው ይሄ መዝሙር የዘመረው።
Yeah።
So ስለ ካትሪን ኩልማን ምናምን ሰምተሃል?
ካትሪን ኩልማንንማ አውቃታለሁ፣ ግን ከኤድኒ ጋር ልገናኝ ብላኝ ነው።
የእሷ story ላይ like ሰዎች አግልለዋት ነገር፣ so እዛ verse ላይ የሆነ፣ I mean እዛ መዝሙር ላይ የሆነ ቁጥር አለ የማይጠቅመውን ምናምን።
ከምናምንቴነት ፍቅር ቀንሶኛል።
So እሷ ምን አለች?
አይ ከምናምንቴ ውስጥ ነው የምትመርጠው ምናምን።
አዎ፣ ለዚህ ነው ምንድን ነው ከምናምንቴነት ፍቅር
ብላ እና ይሄ story ጠረጴዛ ስር መስታወቱ ስር አለ ነው ምናምን ነገር ብሏል ራሱ ሲጠየቅ።
የይድኒ?
አዎ።
አዎ፣ በደንብ inspire ያደርጋል።
Inspire ያደርገዋል ይህን መጽሐፍ መዝሙር የጻፈበት እንደዛ ሲል።
የምርም ደግሞ ጌታ በጣም ደካማ ሰዎችን ነው የሚመርጠው። ካየም ደቀ መዛሙርቶቹም አንድም ከመሀል ያለ አልነበረም። አንዱ አሳ አጥማጅ፣ አንዱ ቀራጭ፣ አንዱ ምናምን የነበረ ነው። እና የምርም አዎ፣ እስኪ እንዘምረው በእናት።
እሺ።
አሁን እንደውም በጣም
በደንብ inspire አደረገ።
አዎ፣ ጌታ ይባርክሽ። አንተን አጥቼ መኖር ለእኔ ከቶ አይሆንልኝ፣ ምን ሊተርፈኝ ከዚያ፣ ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኛል፣ ልክደው በማልችል መንካት ነክተኛል። ካንተ ወዴት ካንተ የት ሄዳለው? የሕይወት ውሃ እንጀራዬ የት ሄዳለው? አንተ አይደለህ ሆይ ሰላሜ፣ አንተ አይደለህ ሆይ እረፍቴ፣ አንተ አይደለህ ሆይ ደስታዬ፣ አንተ አይደለህ ሆይ ሰላሜ፣ አንተ አይደለህ ሆይ ደስታዬ፣ አንተ አይደለህ ሆይ እረፍቴ። እግር ስር ተደፍቼ የልቤን ሽቶ ሰብሬ ይቀየር የቤቱ መዓዛው ላውድልህ ሀገሩን ምድሩን ባንተ ፍቅር በየቤቱ ኢየሱስ የሚለው ስም እንዲዘመር የሚሰማኝ የሚያየኝ በሙሉ ይውደድህ ጨርቁን ጥሎ ልክ እንዳበደ ሰው ይሁንልህ። ኢየሱስ ኢየሱስ ኢየሱሴ ኢየሱስ ኢየሱሴ እኔ አልችልም ወዳለች እቺ ነፍሴ ወዴት ልሄድ አንተን ትቼ ከስትንፋሴ እኔ አልችልም ወዳለች እቺ ነፍሴ ወዴት ልሄድ እኔ አልችልም ከስትንፋሴ። Wow። አይ ከነገርሽኝ ታሪክ ጋር ደግሞ አሁን ተስማማልኝ እና መግለጫዎቹ በጣም ደስ ይሉኛል። ከምናምንቴነት ፍቅር ቀንሶኛል እና አንድ ቁጥሩ ላይ ደግሞ አሁን አላልኩም እንጂ ክብርህን የሚሸክም ስትፈልግ ደካማ ሰው እኔ ተገኘሁኝ ከሁሉ ኃጢአተኛው አንተ እጅ ላይ ካልዋለ ለምንም የማይጠቅመው ምልክት አረከኝ ማሳያ ክብርህን የምሕረት ብዛት ገለጥክልኝ ራስህን እና
ይሄ by the way ክሊፑንም ክሊፕ ተሰርቶለታል ይሄኛው መዝሙር።
አለዋ
አያምርም? በጣም ነው የሚያምረው። አዎ።
ናዲስ ፒክቸር ነው።
ናዲ ነው የሰራለት። አዎ። በጣም ነው የሚያምረው።
ይችላል ይችላል።
Casting ኣቸው ጀምሮ የሆነ መላጣ ጺሙ ምናምን ያለው ልጅ አረ ምረጡኝ እና ከዛ costume ኣቸው
በጣም
እንትኑ ካሜራው ትንሽ dim ነገር ነው እንትኑ በጣም በቃ ያበደ።
Grading ኡ ምናምን ኧረ
እሱ እኮ ማለት ፈልጌ ነው አሁን ያልከውን።
እንደዚህ ያልከው።
አዎ።
Color grading እንደዚህ
እሱ ብቻ ይሆናል እና በጣም ያበደ ነገር ነው። Story telling ኡ እንትኑ ላይ ምናምን ያለው ነገር በጣም ደስ ይላል እና ለብዙ ነገር እንደተጠነቀቀ በቃ ያስታውቃል እዚህኛው አልበም ላይ። Actually የመጀመሪያው አልበም እኮ በጣም አሪፍ ነው፣ ግን እዚህኛው አልበም ላይ ከርዕስ ጀምሮ በቃ ጥንቅቅ ያለ ስራ እንደሰራ በጣም ያስታውቃል። ደግሞ 13 አመት ነው 14 አመት በኋላ ነው 2003 ከወጣ አሁን 2016 አይደለ?
ቆይቶ ነው አስራ ምናምን።
13 አመቱ ሂሳቡን ትክክል ኮንኩና ግጥሞቹ በጣም ደስ ይላሉ ምናምን በጣም። ከዛ ሌላው ደግሞ የወደድኩለት ነገር ይህ እንኳን ትንሽ ያከራክራል። አሁን ሚልኮል ብትኖር ኖሮ እዚህ ላይ እርግጠኛ ነኝ ጥያቄ ታነሳ ነበር። የአጀቡት ሰዎች እዚህ አልበም ላይ
Choir ኦቹን ኤርሚያስ ሞላ።
Even ቸሊናም ገና መታ ብዙ ሳጠነከር አንድ መዝሙር ከእሷ ጋር ምናምን አብሮ ሰርቷል። ቅድም አንስቼው ነበረ። አዳዲስ ሰዎችን በጣም appreciate የማድረግ፣ ቦታ የመስጠት ነገር አለው። አንድ interview ላይ ምን ሲል ሰማሁት፣ በጣም ሰዎች discourage አድርገውኛል እና ምን እንደሚመስል ስሜቱን አውቀዋለሁ። Discourage መደረግ የሆነ ትልቅ ሆኖ position ይዞ ሰዎች አውርተውኝ ያውቃሉ እና አሁን በጣም ቅልል የምለው ለሰዎች አመቶ ሰው እንዲያወራኝ ስለምፈልግ ከስር የሚመጡ ሰዎች ግጥማቸው እንዲያሳዩኝ ምናምን ይመስለኛል።
ለዛ ነው።
የዛሬ 9 ዓመት የሆነ Rise and Shine የሚል show ላይ ይህንን ያወራው እና ምንድን ነው አንተ እንደዚህ የምትለኝ?
የዛኔ ልጅ ነበርኩ እኔ።
መቼ ነው ብሎ ነው ታውቂያለሽ?
Oh my God.
የዛሬ 9 ዓመት። ወደ መዝሙሮቹ እንመለስ።
ዝም ብለን ብቻ he's supportive በጣም።
በጣም።
Supportive ነው። አዎ።
በሚለው የያዘው።
Controversy ነው። አሁን እኛ ሰው በተረዳበት ልክ እንትን ይበል ነው፣ ይምጣ ጌታ ጋር ምናምን ነው። እኔ አሁን ለምሳሌ ከዛ ደግሞ ሰው ደግሞ በቃ ለሁለት ጌቶች ምናምን ሊልሽ ይችላል። ሁለት ዛፍ ላይ መውጣት አይቻልም ሊልሽ
እኔ ግን ይመቸኛል በጣም እንደዚህ ማድረጉ። ምክንያቱም አንድን ሰው እንደውም ጀጅ ባደረግከው ቁጥር ከአንተ ነው እየተደበቀ የሚመጣው። ስለዚህ በተቻለ ማለት ይሄ እዛም እዚህም ወይም የሆነ የሆነ ቦታ እየተደረገ አቋም አለመያዝን ደግፌ አይደለም። At least ግን እንደዚህ የሚያቀርባቸው ሰው ምናምን ቢኖር ጥሩ ነው። ደግሞ ይሄ የስቱዲዮ ስራ ነው። መድረክ ላይ ህዝብ ፊት ምናምን ቆሞ serve እያደረገ አይደለም። So just
አዎ፣ ከባድ ወሬ ላወራ ነበር።
እስኪ።
አይ ዘፈን ብቻ አይደለም ኃጢአት፣ ገባ? ዘፈን መስራታቸው ብቻ አይደለም ኃጢአት። እንደው ዘፈን እነሱ ስለዘፈኑ መዝሙር መስራት አይችሉም ካልን እኛስ ብንሰራው ኃጢአት ያዘምረናል።
ሌላ ትኩስ
ገባ? ስለዚህ ዘፈን ብቻ አይደለም ኃጢአት እና በቃ ለመዘመር ready የሆነ ሰው ብቻ ለመዘመር willingness ያለው ሰው መጥቶ ቢዘምር እኔ
እኛማ
እናንተ አሁን አልበም ብትሰሩ አልበምሽን በጣም ቆንጆ ግን መንፈሳዊ ነገር ማይሰራ አቀናባሪ ጋር ሄደሽ ታሰሪያለሽ?
አዎ ብዬ አስባለሁ። አሁን ባለኝ መረዳት።
አይ እንትን ሳይሆን ወደ mic ኡ ጠጋ ብለሽ ይሄን አቋምሽን ለህዝብ ተናገሪልኝ።
Obviously እኔ እንጃ፣ እኔ የሚረብሸኝ አይመስለኝም አሁን ባለኝ አቋም። ግን አቋም ይቀያየራል።
የሚያድግ ነው።
በዚህ አጋጣሚ ያድጋል።
እስቲ ቆሚ።
አቋም እውነት ነው። ገባ carb ምናምን ከበላ ተወፈራለህ። አቋም ይቀየራል።
እኔ ማሰራ አይመስለኝም።
እሺ ለምን?
Church ውስጥ አሉ dedicatedly በ gospel genre በጣም እንትን የሚሉ ሰዎች ስላሉ ከእነርሱ ጋር ነው። አገልግሎትም ስለሆነ ስራ አይደለም ዝማሬ አይደል አገልግሎት ስለሆነ ለእኔ የእኔ reference ነው የምላችሁ ዘማሪ መዝሙርን ምናምን dedicatedly የሚሰሩት ጋር ምናምን ነው ማሰራው ብዬ ነው ማስበው እኔ።
Actually ሁሉም ሰው የየራሱ perspective
ሰው በደረሰበት በዛ ይመላለስ ብሎናል ወንድማችን ጳውሎስ።
ግን እስቲ በቃ just ወደ ይድኔ ስንመለስ collab ያደርጋል ላይ ከብዙ ሰዎችን ያሳትፋል፣ ከብዙ ሰዎች ጋር ይሰራል። Especially አሁን ቻይና ብዙ ሰው እንትን ሳይላት ነው even ጌታ እንደተቀበለች ብዙ ሰው ያወቀው ከዛ በኋላ ይመስለኛል አይደል?
ነው አይደል? Maybe ሊሆን ይችላል ምን የሚለው መዝሙር ነበር?
ብዬ አስባለሁ። So
I think
ሁሉ ይደርሳል ካንተ ኋላ ካንተ ኋላ።
አዘምርልኝ?
ይቻላል።
ባይደርስ ግድ የለኝ።
አዎ እንደዛ ነው።
በጣም እኮ የሚገርም ነው።
መዝሙሩ።
ቼሊና እንኳን ደህና መጣሽ by the way አይደል ወደ ወደ church እንኳን
ቀላል እንኳን ደህና
እኔ ዘፈኑ ዓለም ላይ ያለች ብዙ አላውቃትም። ያው እንደምታውቁት ብዙ አልሰማም ትላለች።
እኔም እኮ አላዳምጥም ግን ታክሲ ስር ነው።
ታክሲ ውስጥ ነው መኪና ስለሌለ።
አይ እንደዛ ሳይሆን ቼሊናዬ እንኳን ደህና መጣሽ በእውነት።
ለምንድን ነው እንደዚህ ያልከው?
በዚህ አጋጣሚ
በጣም እኮ በጣም ጀግና ናት።
Okay።
ትችላለች።
እኔ ያየኋት ኮቪድ time ላይ ትዝ ካለ ሰይፉ እንትን አይልም ነበር። እውነት ይሄን ነው seriously ሰይፉ ላይ እንትን አይቻልም ነበር። ምንድነው አጠገብ ላጠገብ ሆኖ እንትን አይልም እና ልክ እንደ Zoom meeting ነገር ነበር እና lead guitar እየተጫወተች አይዞን ምናምን የሚል ዘፈን አላ መሰለኝ። እና ኮቪድ time ሁሉም family አልቀየርነውም ነበር፣ የዛ ቀን ዘፈን ሰዓት ላይ አልቀየርነውም ነበር እና አይ ይቀየራል። እኛ ቤት እንትን የለም እንደዛ የለም።
Okay.
እስቲ እሱ መዝሙር እንዘምረው።
አይዞን የሚለው
ኧረ አይደለም፣ ይሄኛውን።
ሁሉ ይደርሳል።
አይዞንም እኮ መልእክቱ መዝሙር በለው እኮ።
እዛ ላይ እዛ ላይ ስላየኋት ኡፍ፣ በስመ አብ ምናምን እያልኩ ግን የሆነ የ church አይነት ነገር taste እንዳላት like
አውቀዋለሁ እንዴ? አወቅኳት። እንደምትመጣ እዛም ሆና ታስታውቅ ነበር።
አሁን የሚያስታውቁኝ እንትኖች አሉ ነው
አሁን ራሱ
Yes, አዎ።
የሆኑ አሉ፣ የሆኑ አሉ። በቃ ይሄ ገቢ ነው ገቢ ነው ምናምን ምላቸው ሰዎች ይሄ ይመጣል ይመጣል ምናምን ምላቸው።
አዎ። እንዴት ነበር እሱ መዝሙር? ሁሉም ይደርሳል ካንተ ኋላ፣ ካንተ ኋላ፣ ምንም ይደርሳል ካንተ ኋላ፣ ካንተ ኋላ፣ ባይደርስም ግድ የለኝ ካንተ ኋላ፣ ካንተ ኋላ፣ ዋና ነገሬ ነህ ኢየሱስ፣ ውዱ ነገሬ ነህ ኢየሱስ።
ሁሉም ይደርሳል ካንተ ኋላ፣ ካንተ ኋላ፣ ሁሉም ይደርሳል ካንተ ኋላ፣
ካንተ ኋላ።
ባይደርስም ግድ የለም ካንተ ኋላ፣ ካንተ ኋላ፣ ካንተ ኋላ።
ዋና ነገሬ ነህ ኢየሱስ፣ ውዱ ነገሬ ነህ ኢየሱስ፣ ኢየሱስ፣ አንተ ኢየሱሴ፣ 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 ኢየሱስ፣ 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 ኢየሱስ።
So ሌላ እኔ ስለ ይድኔ ሳስብ ቅድም ሚቺ እንዳለው በጣም relatable ነው አይደል? ይሄ አዲስ ሰው ማለት ጌታን አያውቅም ብለን የምናስበው ሰው ቢሰማው ለማን እንደሚዘመር በጣም በጣም በቃ ከራስ ጋር ታያይዟል። ሲቀጥል ደግሞ ለማን እንደሚዘምረው በጣም ግልጽ ነው። ይሄ word ኦቹ አምላክነትን በደንብ approve የሚያደርጉ ናቸው። ኢየሱስ everywhere አለ። Like አሁን አንተ ምናምን የሚባሉት ነገሮች ብዙ እሱ ጋር የሉም አይደል? Like direct ኢየሱስ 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 ነው እና I love that በጣም።
አሁን ፖለቲከኞቻችን ወይም የሆነ ታዋቂ አርቲስቶቻችን ምናምን በጣም እንትን ምንድን ነው ሊሆኑ ዲፕሎማት ሊሆኑ ሲፈልጉ ክርስቲያን እንደሆኑ እኮ እናውቃቸዋለን። Church ሲመጡ ምናምን ፈጣሪ ምናምን እያሉ ነው የሚያወሩት። Even መዝሙሮቻችን ላይ ራሱ እሱ ምናምን እያሉ እንጂ የሚያወሩት እንዲህ እርግጥ አድርገው አሁን መዝሙሩን ይርኔን ማንም ሰው ቢሰማው የጴንጤ መዝሙር እንደሆነ ይታወቃል።
Thank you, yeah, እሱ ነው።
አንዳንዴ እኮ የሴት ዘማሪዎች እሱ ምናምን ምናምን ሲሉ ማያውቅ ሰው ዘፈንም ሊመስለው ይችላል። ስለ ኢየሱስ እንደሚዘምር በደንብ ያስታውቃል መዝሙሩ ላይ። At the same time ደግሞ ይርኔ መዝሙሮቹ ላይ በጣም ብዙ ይሄ እንትን ጥቅሶች፣ ይሄ መጽሐፍ ቅዱስ ቀጥታ ወስዶ ጥቅሶች ምናምን እኮ የሉትም። የራሱ personal experience ኦች ናቸው አይደል? ብዙ መዝሙሮቹ
የሆነውም ለዛ ይመስለኛል አይደል?
አዎ፣ የማያምን ሰው ቢሰማው ስለ መጽሐፍ ቅዱስ idea ባይኖረውም ይገባዋል። Understanding ኡ ይሄ የተነካበት ነገር እንዳለ በጣም ይገባዋል ብዬ አስባለሁ። That's a good point, by the way.
እውነት ነው፣ እውነት ነው። እና ደግሞ ቅድም እንዳልነው ይሄ ማለት በጣም ሰውኛ ቋንቋዎች አሉት። አሁን በቃ የክብሬ ደጋሽ ምናምን የሆነ ሰው አይመስልም በጣም close ነው።
ኢየሱስ ኢየሱስ ነው አይደለ? ኢየሱስዬ ይሆናል እሱ ጋር ሲመጣ ኢየሱሴ። እሺ፣ እና እንደዚህ አይነት ብዙ ነገሮች አሉት። ይድኔ የሆነ በጣም personal ነገር እንዳለው ያስታውቃል። አንድ interview ላይ አሁንም ልበልና እኔ ከተነካው በኋላ ነው መድረክ ላይ ይዤው የምመጣው እና እኔ ከመንፈስ ቅዱስ ያልተነካውበት ነገር ጉባኤን ይነካል ብዬ ስለማላስብ እኔ ራሴ መጀመሪያ በቃ ከኢየሱስ ጋር የተነካካውበትን ነገር ነው ይላል እንደው ለሰዎች የሚያቀርበው። እና I think ለዛ ይሆናል after በጣም ረጅም ጊዜ ሲመጣም ለመደመጥ ሰው ጆሮ ውስጥ ለመግባት ያልከበደው ለዛ ይመስለኛል።
አዲሱም አልበም ተወዷላ። በጣም በጣም ነው ሰው የወደደው።
ሚኪ እስቲ አንድ መዝሙር ዘምርልን።
እንዴ ብቸኝነት ነው።
ብቸኝነት አይሰማኝም፣ ብቻዬን አይደለሁም። ኧረ አለ መጽናኛዬ አለ፣ ኧረ አለ ቤቴ ሞልቶታል፣ ኧረ አለ ጠባቂ አለ፣ ኧረ አለ ሳያስነካኝ አለ። ብቸኝነት አይሰማኝም፣ ብቻዬን አይደለሁም። ኧረ አለ መጽናኛዬ አለ፣ ኧረ አለ፣ ኧረ አለ መጽናኛዬ አለ፣ ኧረ አለ። ክብር ዝናን ቶሎ ለምዳለሁ፣ ብሩን ወርቁን ቶሎ ለምዳለሁ። ሲያወሩኝ ሰለቻለሁ፣ ሲነግሩኝ ልቤን አይሞቀው። ቀን ከሌት ማልጠግብህም ቢያወሩኝ ማልሰለች፣ ገብተሃል መላኔነቴ። ወደድኩ ኢየሱስ አባቴ፣ ወደድኩ ኢየሱስ። ክብር ዝናን ቶሎ ለምዳለሁ፣ ብሩን ወርቁን ቶሎ ለምዳለሁ። ሲያወሩኝ ሰለቻለሁ፣ ሲነግሩኝ ልቤን አይሞቀው። ቀን ከሌት ማልጠግብህ ቢያወሩኝ ማልሰለች፣ ገብተሃል መላኔነቴ። ወደድኩ ኢየሱስ አባቴ፣ ወደድኩ ኢየሱስ አባቴ። ለሌላ መኖር አልችልም፣ ገብተሃል ኢየሱስ አባቴ። ለሌላው መሮጥ አልችልም፣ ገብተሃል ኢየሱስ አባቴ። ለሌላው መኖር አልችልም፣ ገብተሃል መላኔነቴ። ለሌላው መሮጥ አልችልም። ኧረ አለ መጽናኛዬ አለ፣ ኧረ አለ ቤቴ ሞልቶታል፣ ኧረ አለ ጠባቂ አለ፣ ኧረ አለ ሳያስነካኝ አለ፣ አለ በውስጤ ሰላም በዝቶልኛል፣ አለ በላዬ አለ ከጎኔ ስትረዳኝ አየሁህ፣ አለ በቤቴ ሕይወቴን አጣፈጥ፣ አለ በውስጤ ሰላም አለ በላዬ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ በቤቴ ሕይወቴን አጣፈጥ። መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ ጉልበት አማላጄ ነደጀኔ አቅም ኃይሌ ጓደኛዬ መጽናኛዬ።
ጓደኛዬ አለኝታዬ።
አንተን ያደረገ መድን፣ አንተን ያደረገ ጥላ ሆነ ለታየው እንጂ ክፉ እንዳይነካው ከለላ። እኔ ስለኔስ ካሉኝ ከለላ ካሉኝ አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። እኔስ ስለኔስ ካሉኝ ከለላ ካሉኝ አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር።
ይሄ መዝሙር የፈተናው መዓት በላይ ቢፈስም ጸሎቴ በሙሉ ባይመለስም ዝቅ ዝቅ ላለው ሌላ አያምረኝም። ቤዛዬን ኢየሱስ በፍጹም አልክድም፣ በፍጹም አልክድም። ጌታዬ ጌታዬ የዓይኔ ማረፊያዬ ኢየሱስ ጌታዬ ከሞት መዳኛዬ ጌታዬ ጌታዬ ከሞት መዳኛዬ ኢየሱስ ጌታዬ የዓይኔ ማረፊያዬ።
ብቻዬን ቁጭ ብዬ አዝኜ በቤቴ በጣም እያመመኝ የውስጥ ስብራቴ በድንገት ኢየሱስ ደረሰልኛ፣ ሰባራውን ጠጋኝ እውነተኛ ዳኛ፣ እውነተኛ ዳኛ።
የደካሞች አሳራፊ ኢየሱስ አለ ነፍሴ ረፊ፣ ሸክም ከብዶት የሚንገላታ ወደዚህ ጌታ መጥቶ ይበርታ። ዓይኔን አንስቼ ከሰው ላይ ሐዘኔ ረሳው ኢየሱስን ሳይ። ጌታዬ ጌታዬ ከሞት ኢየሱስ ጌታዬ የዓይኔ ማረፊያዬ። ብቸኝነት አይሰማኝም ብቻዬን አይደለሁም፣ ኧረ አለ መጽናኛዬ አለ፣ ኧረ አለ ቤቴ ሞልቶታል፣ ኧረ አለ ማቄ አለ፣ ኧረ አለ ሳያስነካኛል።
መስሎት ነበር ጠላቴ ወድቄ የምቀር፣ እግዚአብሔር አበረታኝ ሆነ። ዛሬ ይኸው ድካሜንም ረስቻለሁ፣
ዘምራለሁ፣
ስሙን አከብራለሁ፣
እገስለዋለሁ።
እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ።
ሌላ ነገር ታገስ ብትለኝ
ጠብቃለሁ እስኪሆን፣
ግን አባቴ ለክብር ነገር በልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ እንዴት ብዬ ኢየሱስ ልያዝ? ናፍቆቴን የሁሌ አምሮቴ፣ አንተ ማየት ክብሬ ጉጉቴ። ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዝ? ናፍቆቴን የሁሌ አምሮቴ፣ አንተ ማየት ክብሬ ጉጉቴ። ኢየሱስ
ዓይኔ በርቶ አንዴ
ኢየሱስ ውስጤ ራበ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ህልውና፣ ኢየሱስ
ዓይኔ በርቶ አንዴ
ኢየሱስ
ውስጤ ራበ እስከሚነካ፣
ኢየሱስ እኔ አልችልም መኖር ካለዚያ በሌለበት ክብር ህልውና። ኢየሱስ የነካው ሰው፣ ኢየሱስ ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስ ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም።
ተባረክ
ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣
የልቤ ንጉሥ የሐሳቤ ሁሉ ተባረክ፣ የልቤ ዋናው ተባረክ፣ የልቤ ሁሉ ተባረክ።
ተባረክ፣
ጠመዝማዛ ጉዞ ቁልቁለት ሳዘግም ሞቴን ለማፋጠን ኃጢአትን ስቃርብ በጠላት ድለላ በሱ ጦር ታጅቤ ከፍቅር አባቴ ካንተ ሲሸሽ ልቤ እንደ ሕፃን አርገ በእርጋታ መከርከኝ፣ ሳላውቅ እንዳልጠፋ ፍቅር ሰበሰበ። አንተ ካጸደቀኝ የሚከሰኝ ማነው? ነፃ ያወጣኸኝ ከልብ ወደኝ ነው።
አንተን ያገኘው ለት መንገዴ ተቃና፣
በእጆች መራኸኝ በሕይወት ጎዳና።
ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደጠናው ደረቁን
አንተን
አንተን ያገኘው ለት መንገዴ ተቃና፣ በእጆች መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣
ፍቅርህ እንደጠናው ደረቁን ያጸዳል። ያለ እረኛ ስቅበዘበዝ በዓለም ወጥመድ ተይዤ ፈጣሪዬን ስበድል ሳዝን በክፋት ደንዝዤ ራራህልኝ ደረስክልኝ ጸያፍ ታሪኬን ቀየርከው። ልጅ ተባልኩኝ ክብር አገኘው ስሜን በደም ቀለም ጻፍከው። እወድሃለሁ ጌታ
አድነኸኛል። አመሰግናለሁ ኢየሱስ ልጅ አድርገኸኛል። እወድሃለሁ ጌታ አድነኸኛል። አመሰግናለሁ ኢየሱስ ልጅ አድርገኸኛል። የመልካምነትህን ብዛት የበጎነትህን ዳር ማንስ ተናግሮ አበቃ? ማንስ አቆመ ከመንገሬ? ትናንትም መልካም ዛሬም መልካም ለዘላለም መልካም ነህ። አንተ ደጉን ክቡር ጌታ ከማንስ ጋር ላወዳድርህ? አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ ሁልጊዜ አንተ መልካም ነህ። ለእኔ መልካም ነህ፣ ለእኔ መልካም ነህ፣ ለእኔ መልካም ነህ ኢየሱሴ